5 ሰዓት በላይ ለሶስተኛ ጊዜ ነው የተሰጣት እድል፣ ሶስተኛ ጊዜ። ከዛ በኋላ ይቅር ተባባሉ ተባለ። ምንም የምትሰማው ነገር የሌለ ሰው።
ችግር የለውም። ምንም ልሁን በእጅና እግሬ ነው ሰርቼ ማዳም ቤት ሰርቼ እኖራለሁ። ድሮ እንደምኖረው እኔ ሚዲያ ህይወቴ አይደለም። ነገ ከሚዲያ ልማቆም እችላለሁ። ግን ሀቅ ይውጣ።
ጉቺና ቱክቱካ የስራችሁን ይስጣችሁ። ሌላ ምንም አለ።
ሀቅ ይውጣልኝ። እኔ ሀቅ እያለኝ እኔ ነኝ አሁን።
እኔና ናቴ እኔ ወርቄን እየጠበቅኩኝ እደውላለሁ እደውላለሁ። የደወልኩበት አለ አንቺ ጋርም አታነሳም።
የራሷን ጉድ ምን ያለችውን
ላይ ብላይ ወጣችና ሌላ no።
ተረዳሁትም። እሺ እኔ ውሸታም ሆንኩኝ፣ ይቅርታ ጠየቅኩኝ።
በጣም ነገሩን አጋነነች። እንግዲህ ይሄን ስትል እኔ ወርቋን ወርቄን ልወስድ ከናቲ ጋር እየለመናት
ነገር እኔ ላይ የሰራው ማስረጃ እያለኝ፣ የካርሊፍት እንትን እያለኝ፣ voice ዋ እያለኝ ልኬ ልካለሁ። በጆሮክ ሰምተካል። ስለ ማስታወቂያ ያወራ ነው። በጆሮ ሰምተሃል። ሁሉም እስቲ ለእምነቱ ሲል እንትን ይበል። እኔ ችግር የለውም። ምንም ልሁን በእጅና እግሬ ነው ሰርቼ ማዳም ቤት ሰርቼ እኖራለሁ። ድሮ እንደምኖረው እኔ ሚዲያ ህይወቴ አይደለም። ነገ ከሚዲያ ልማቆም እችላለሁ። ግን ሀቅ ይውጣልኝ። እኔ ሀቅ እያለኝ እኔ ነኝ ላይ አዲስ ሰው። እኔ አሁን የገባኝ ነገር ቢኖር እዚህ ሚዲያ ላይ ፍትህ እንትን እውነት ያለው ሰው አይሰማም። በቃ እኔ አሁን ያየሁት ይሄ ነው። እውነት ከሆነ ለእውነት ሁሉም ሰው ይዳኝ። መረጃ አለኝ ስልክ ላይ አለች። ታውጠው ያላትን መረጃ ያወራንበትን እኔ ልኬ ልካለ ያለኝን መረጃ ማስታወቂያ እኔ እና አንቺ አውርተናል ወይ ሌላ አልኳት። ሰምተከዋል በጆሮ? አላወራንም። እና ወርቁን ለምን ላክሹ? በሪም ጎልድ ስም አድርገሽ ለምን ላክሹ? የካርሊፍቱን መረጃ አለ ሪም ጎልድ ብሎ ያመጣልኝ። እኔ እዚህ ጋር የቱ ጋ ነው ስህተቴ? Okay እሺ፣ የኔ ስህተቴን እንትን ካልኩኝ ለምንድን ነው ሌላ ነቅለሽ የምትወጪው? አንቺ የምትሰሪብኝን ስራ ለምንድን ነው አውጥተሽ የማትናገሪው? አንቺ ሪም target አድርገሽ እኔን ድልድይ አድርገሽ እንደሆነ ለምን አትናገሪም? እኔስ መጀመሪያ live ከፍቼ ሌላ ብዬ ስምሽን ጠርቻለሁ። ለምን ለሀቅ አትናገሪ? በቃ አንቺም ልጅ አለሽ፣ እኔም ልጅ አለኝ። እኔም አንቺም ነገ ወደ እውነቱ ቦታ እንሄዳለን ፈጣሪ ጋር። አንቺም በሃይማኖትሽ እኔም በሃይማኖቴ እውነት ብቻ ተናገሪ። እኔ ሀቅሽ ላይ አልፌ ወይ እኔ ተንበርክኬ ይቅርታ ጠይቅሻለሁ፣ ለአንቺ ሳይሆን ለፈጣሪ ስር። ግን እኔንም ሀቄን ለምን ትደባብሸዋለሽ? አንቺ አህዱ ብለሽ የ7 ዓመት ችግር ነበረብሽ ከእንትና ጋር ማለት ነው፣ ከሪም ጋር። ያንን ችግር ሽምግልና ላይ ራሱ ስንቀመጥ የምታወሪው ምንም የማይገባ ጉዳይ ነበር። ያ ሁሉ ውሽዬ የአብርሃም በግናስ በቃ ተጠምጥሞ ተጠምጥሞ እኔ ላይ ለምን? እኔ ነገ ብገባ ሀገሬ ነው፣ እጅና እግሬ አለኝ እኖራለሁ። ግን ሀቄ ይውጣልኝ። እኔ አሁን በቃ እኔ መጠቀሚያ አይደለሁም ካሁን በኋላ። ጂጂ ክያም ብትሆን የምትመጣው እውነት ለመናገር ሳይሆን እንትን ለማለት ነው። ሁሉም እኔ በቃ አይደለሁም። በቃ እናንተ ቀየራችሁኝ። አሁን እውነቴን አወራለሁ፣ እውነቴን አወራለሁ። አሁን አውሪ እያንዳንዱን ለእኔ ስትይ ሳይሆን ለፈጣሪ ስትይ እውነቱን ተናገር። ዮኒም አንተ ጋር መረጃ አለ፣ Voice ኡን ሰምተካል። አንተም ለሀቅ አውራ። ይኸው mute ነው የማደርገው፣ አፌን አልከፍትም። ባህር
እሺ፣ ለእኔ የደረሰኝም በመጀመሪያ ለሌላ ልንገርሽ። ለእኔ የደረሰኝ voice mail ራስሽ የላክሽው ነው። ለእሷ ምን ብለሽ ማስታወቂያ እንዳልተነገረ ማስታወቂያ ስለመስራት እንዳላወራችሁ ያልሽው voice mail እሱ ነው ይሄን ያለችኝ። ስለዚህ ለምን እንደላከችው ወርቁን አልገባኝ። እኔ ተላከ መሰለኝ ከሪም ነው የተላከ መሰለኝ። ከዛ በኋላ ስደውልላት ለሪም ስደውልላት እኔ አልነበረች። ከዛ በኋላ ነው ነገሩ እናንተ ጋር መጣ። እሷ ቀድማ ቪዲዮ ብትሰራ ኖሮ ይኸው ወርቁ የኔ ነው እንጂ የእሷ አይደለም ብላ እሷ ያሰበችውን ነው። ከዛ በኋላ እንዴ ቪዲዮ ብሰራ እኮ የእሷ አይደለም ቪዲዮ የእሷ ወርቅ አይደለም የኔ ወርቅ ቴጅ ነው መሰለኝ። ተግባባን። ከዛ በኋላ ነው እንግዲህ ነገራቸው የመጣው ማለት ነው back and forth። ስለዚህ ምንድነው ሊያጣላሽ በመጀመሪያ ደረጃ የቻለ ሌላ ያንቺ ነው። ዝም ብዬ ነው የምሰማሽ። በዚህ አጋጣሚ tap tap አድርጉ፣ copy link አድርጉ ቤተሰብ። Thank you.
Okay.
ስለ ወርቁ ጉዳይ መጀመሪያ ዮኒ ባለፈው ባደረግኩት ኃይለኝነትን ስላሳየው ለአንተ ይቅርታ፣ በዛ ሰዓት ለነበሩ አድማጭ ተመልካቾች ይቅርታ። እኔ ንግግር አልችልም፣ እናደዳለው፣ ኃይለኝነት ቢጤ ያለብኝ ለዛ ነው። እና ደግሞ ሰዎችንን ትረዱኛላችሁ። ያው ሰው ሁሉ እኔ ለምን አልሆንሽም አትበሉኝ። እኔን እንዲህ ሆኜ ነው የተፈጠርኩት፣ ለመረዳት ሞክሩ። እኔ እሺ፣ ይሄን መጀመሪያ ይህንን ማለት ስላለብኝ ነው። ሁለተኛ ስለ ወርቁ ጉዳይ እሷ ድምፅ የያዘችው ወርቁን ከሰጠችኝ በኋላ ያንን record የላከችልኝ። መጀመሪያ ባለፈው ስታወራ ምን አለች? Fake ወርቅ ልላክልሽና አስተዋውቂ ብላኛለች ብላ ነበረ ካስታወስክ። Okay፣ ያ ማለት ስለማስታወቂያ አውርተናል እኔ እና እሷ፣ ብዙም ማውራት ስለሌለብኝ ነው። ምክንያቱም እኔ ይሄ ነገር 5 ቀን ሲቆይ ሌላው ተመልካች አድማጭ ሊረሳ ይችላል። ይሄ ነገር ግን እኔ ላይ ጉዳት ስላደረሰብኝ በየቀኑ በየደቂቃው ሰዓት አንድ ደቂቃ ስለዚህ ነገር ሳላስብ አልፎብኝ አያውቅም። ለምን ጭንቅላቴ ልክ አይደለም። ስለዚህ ብዙ ነገር ማውራት አልችልም። Point point ኡን ብቻ ነግራችሁ ልሂድ። ወርቁን ላኪልኝ አለችኝ። እሺ፣ ዞሮ በእሷ ስም ደረሰኝ ስትል፣ በሌላ ሰው ስም ደረሰኝ ስትል ለዚህ የሚሆን ማስረጃ አለ። ፋሲካ፣ ፋሲካ፣ ፋሲካ።
እታች ያላችሁት እባካችሁ ደህና ነገር ጻፉ። እባካችሁ እህቶቻችንን ለማስታረቅ ነውና ከታች እናንተ ንጹህ እንደሆናችሁ አድርጋችሁ አታሙ። እባካችሁ ከታች ያላችሁ እኔን አክብረው ነው የመጡት። እኔን የምታከብሩ እናቶቼ በጨዋ በጨዋ አዎ፣ thank you።
Okay ዮኒ፣ በትልቁ ልታደርገኝ ከቻልክ ጥሩ ነው። Okay፣ ይሄ ፋሲካ ቁጥር ማሳየት የለብኝም መሰለኝ አይደለ? ይሄ አንቺ ነሽ። Okay፣ ድምፅ ልጨምር። ይሄ እዚህ ጋር ምንድን ነው የሚለው? Thursday June 30 ነው አይደለ? ይሄው ከላይ ዋትሳፑ ከላይ ማለት ነው። እንደዚህ ሲሆን አሁን ለምሳሌ ከላይ ቀን ይቀይራል። ቆይ 31 አልመጣም፣ ስድስት አልሆነም። ይሄ 30 ነው እዚህ ጋር ያለው አይደለ? 30 ይኸው ያየው ነው እዚህ ጋር Thursday 30 ይሄ ማለት ነው። ቆይ ይሄ እዚህ ጋር ያለው አልታየህም ዮኒ? Silent ነህ።
አድርጌ ነው፣ sorry።
Okay።
Yes.
ይሄ እዚህ ጋር ወርቅ ደርሶኛል አለችኝ ማለት ነው። ከዛ ቆይ።
እንዳትልክብኝ ፎቶ፣ ምክንያቱም የራስ ፋሲካ ማሬ ፎቶ ነገር አለ። ማንም እንዳትልክብኝ ፎቶ፣ ምክንያቱም የራሴ ዲዛይን
ይሰማሃል?
መጀመሪያ ላይ post ያለብኝ እኔ ነኝ ሳይሆን፣ እሺ ማሬ፣ ይሄ የራሴ ዲዛይን እኔ ነኝ የላኩልሽ።
ይሰምቶሃል? ተሰምቷችኋል?
ዮኒ፣ መጀመሪያ እኔ ላኩላትንም voice ትክፈተው። ይሄው አሉ voice ኦቹ፣ ትክፈተው ካሜራ ላይ እንዲያሳየች በጌታ በገብርኤል።
ከፍትልሻለሁ፣ ተረጋጊ። ቆይ ይሄ ካልተሰማ ልላክልህ።
እሺ፣ አይ የእሷንም ክፈችው። የእሷ
Okay፣ ከዚህ ጋር ልጀምር። ይሄ እሷ የላከችልኝ
ذهب من ريم جولد، هذا ذهب من ريم جولد صح؟ كبرنا.
اليوم هذا من ريم جولد، هذا نفر ما يجي اليوم.
ይሄ እሷ ነው። እሺ፣ እሷ የላከችልኝ ነው። እሺ።
ምንድነው እዚያ የሚለው?
ያለውን ስሙልኝ፣ ነጥብ ያዙ።
ምንድነው?
እኔ ነኝ የላኩላት የካርሊፍቱ።
Okay፣ የካርሊፍቱ ሰው።
Okay፣ ካርሊፍቱ ምንድን ነው ያለው በአረበኛ ምን ትለዋለች? ይሄ ከሌላኛው ወርቅ ቤት ነው አይደለ ስትለው፣ አዎ ከሌላኛው ወርቅ ቤት ነው ይላታል።
እኔ እንዳላኩ ያኒ እኔ በምሰራበት እንዳልተላከ ይነግራታል። እሺ፣ ከዛ እሷ ይሄን ልካ ከሱ በታች ደግሞ ይሄንን ልካ ስትል ምን አልኳት እኔ እዚህ ጋር?
መጀመሪያ voice ኡን የኔን የላይኛውን voice ክፈችው መጀመሪያ፣ ከዛን ወደ ታች ሂጂ።
የቱ ጋር ልክፈትልሽ? ምን ፈለግሽ?
ላይ ከዛ በኋላ የተነጋገራችሁ ካለ ፋሲካ ንገሪኝ። Mute ነሽ።
የሆነ ቆይ ስልኩን እዚህ screen ላይ ያዡ ሌላ የኔ ቆንጆ please።
Moderator።
እንደው voice ኡ አለመጥፋቱ በጣም አሪፍ ነው። አሁን ይሄንን ከላኩልሽ በኋላ እዚህ ጋር የላኩልሽን voice ኦች ክፈቻቸው፣ ክፈቻቸው። እነዚህ ይሄን እዚህ ጋር።
ይሄን የፈለግሽው?
አዎ ክፈችው።
ከፍሎኝ ነው እና እንዴት እሱን ትቼ ረምዚ ጋር እሄዳለሁ? የማይሆን ነገር።
ስለ ሌላ ነገር ነው። ስለ
No, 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 no፣ መጀመሪያ ስለ ሌይላ ሪም ጎልድ ማስታወቂያ ጠይቃኝ፣ ማሬ ክፈችው በእናትሽን አለ እኮ መረጃው። ጠይቃኝ ስለሱ ያወራ ነው እና ችግሩን የፈታ ነው አለ። ክፈችው፣ እያሳየሽ ክፈችው ከላይ ጀምረሽ ስለ ሪም ጎልድ ያወራ ነውን ማለት ነው። ወደ ታች። አዎ ይሄ ደልተሽዋል። እኔ ያወራሁትን ደልተሽዋል። ያንቺ ብቻ ነው ያለ።
አንቺ ጋር አለ እኮ ፋሲካ።
እኔ ጋማ ምን አለ? እኔ ጋ እኮ ምን አለ? ከእናንካቴ ተጭኜ ብሎ
ንገሪያቸው፣ እዚህ ላይ ንገሪያቸው ምን ነበረ?
እሺ፣ አሁን ከወርቁ በታች ያለውን voice ኦች ክፈችው።
No, አንቺ የፈለግሽውን ምን ብዬ ነበረ ንገሪው። ሊሆን ችግር የለ ህዝቡም።
No, አይደለም። Voice ኦቹ ከላይ ጀምሮ እስቲ የኔን voice ኦች ክፈቻቸው። ወርቁ ከሪም ጎልድ ጋር ስናወራ የነበረውን እስቲ ክፈችው በእናትሽ ሌላ። እኔ ወደዚህ ስልኩን ወደዛ አታሳልፊው። ቅድም voice ኦቹ እየታዩኝ ነበር። ይደል እንዲህ ወደዚህ መልሹ ስልኩ ወደዚህ screen ኡ ላይ መልሹ፣ ወደ ካሜራው please።
ይኸውልሽ አሁን አንድ ጥያቄ።
ወደ ካሜራው መልሹ ሌላ በእናትሽ።
ቆይ እስቲ ያውራ ዮኒ እያወራ ነው መሰለኝ።
አይ ክፈችው፣ ክፈችው፣ ዮኒ ይደርሳል። ክፈችው፣ ወደ ካሜራ ላይ አድርጊው ስልኩን ሌላ በእናትሽ በልጅሽ ይዤሻለሁ።
ስልክ የለሽም እንዴ? ምን ሆነሽ ነው? ይኸውና ምን ነው?
እሺ ወደ ታች መልሹ፣ ወደ ታች መልሹ፣
ወደዚህ። እሺ
መልሹ። አሁን መልሹ፣ መልሹ። እሱ ጋር ያወራነውን voice ኦች ክፈች። ይሄኛውን ክፈች ውስጥ የ24 ሰከንዱ።
አንቺ ለምን አትናገሪም? 24 ሰከንድ።
No, ክፈችው። እውነት እኮ አለ። ከሪም ጋር የተዋዋልኩትን እኮ እኔ ያወራሁልሽ እውነት እኮ አለ። ለዛ እኮ ነው እውነቱ አንቺ ጋር አለ። እስኪ ያንቺንም voice የኔንም ክፈችው ላይ ነው።
ይሄ ስለ ልጅሽ ያወራሽኝ ነው ፋሲካ፣ ስለ ልጅሽ ያወራሽኝ ነው። አቤት አቤት፣ ድምፅ አይሰማም።
የኔ አይሰማም?
አዎ፣ እሺ አሁን ይሰማል።
Okay። የኔ 24 ሰከንድ ያወራሁሽ አለ። ከዛ በፊትም ስለ ሪም ያወራሁሽ ነገር አለ። እሱ ቆይ ስሚኛ እንዴ ካሜራ ላይ እያሳየሽ እንደዚህ ከፍተሽ አስሚልኝ እያለች።
እሺ ይኸው ትንገረኝ። አሁን ይኸው ሊዮኒ 24 የለም አይደል? ይሄ 30 ነው። ስለ ልጇ ይኸው ስማ፣ ሁሉንም ልክፈት። እሺ ስሙ፣ ይሄ ነው አይደለ?
ኧረ እያላስተምረው እንደ ላይ የምንሽ ነው። ቆይ እስቲ ቅድም ደግሞ እንደዚህ ያለኛል። እኔ ይሁን እንዴ ተሳሳትኩ?
ልጇን እዚህ አላስተምርም ብለን እያወራን ነው እንደ ጓደኛ። እሺ ከእንደገና ይሄ ሁለተኛው ከሆነ
ከሌለ ደግሞ ነገ ጠዋት መልሻለሁ እና አልችልም፣ ይከብደኛል በየልጁ እና ለእኔም ከባድ ነው። እስቲ እናያለን ወደፊት።
ስለ ራሳችን ያወራነው ነው። ይሄ ስለ
በቃ ይሄ
ይሄ ስለ ስራ ነው ያወራነው። Okay ሌላ
ሌላ የደለትሻቸው መሴጆች አሉ።
አዎ እሱን አምኛለሁ። የደለትኩትን ልንገርህ ምን እንደነበረ።
አሁን ፋሲካ የፈለገችው የደለትሽውን ነገሮች ስለ ሪም ያወራነውን ነው የምፈልገው እያለች፣ ከዛ በኋላ የፈለግሽውን እዚህ ጋር ያለውን አሳይ። እኔ ግን አንቺን ከሪም ጋር ያወራውበትን እሱን እፈልገዋለሁ እያለችሽ ሀቄ እሱ ነው እያለች ነው። እሱን አምጪልኝ። ለምን ደለች?
ይኸውልህ አሁን ከዚህ በላይ ያለውን ስናወራ አይተሃል አይደለ? እንደ ጓደኛ ስለ ልጇ እያወራን ነው። Okay፣ እንደ ጓደኛ ስለ ልጇ ታወራኛለች፣ ስለ ስራ ታወራኛለች። በመሀል ወርቁን ላኪ ካለችኝ በኋላ
እኔ ወርቁን ላኪ ያልኩሽ
Mute, mute ፋሲካ mute አድርግ። Thank you።
Thank you። እኔ እየጠየኩሽ ያለው ሌላ፣ አሁንም ረጋ ብዬ ነው የምጠይቅሽ፣ አክብሬ ነው። በመሃል ስለ ሪም አውርታችኋል፣ አንቺና እሷ message ተደራርጋ። እሱን message አውጪና አሰሚልኝ። ካላሰማሽ ደግሞ እኔ የሚያልኩሽ አውቃለሁ፣ አንቺ የሚያልሽኝ አለ። ስለ እሱ ማሳወቅ እንችላለን እያለች ነው። ገባሽ? እሱ ምንድን ነው ስለ ሪም የተነጋገራችሁት? እስቲ ንገሪኝ አንቺ። የተደለከው እሱ ነው። ስለዚህ እሱን ንገሪኝ እስቲ ተረጋግተሽ፣ ምንም ነገር የለም።
አሁን ይሄ ነገር ከተነሳ ሊረዝም ነው። ስለዚህ
አትገባም፣ ትገባለች። ምንም ውስጥ አትገባም። ነጥብ ያዢ ፋሲካ፣ ውሸት የሚባል ምናምን ካለ ነጥብ ያዢና የምትጽፊውን ካለ ጻፊና ይሄ ጉዳይ ልክ ስጨርስ እሷ አንቺ ማውራት ትጀምራለች። መብትሽ ነው። ዛሬ ነው የምንፈተው ይሄን ጉዳይ፣ የፈለገ ጊዜ ውሰድ። Tap tap እያደረጋችሁ ቤተሰብ please። እሺ አሁን ለሶስት ነው ቀረብ ብሎ እንዲታይ። አይ ለሶስት ላደርግ ፈልጌ ነበር ያበላሽ። Go ahead፣ በትልቁ አድርግሻለሁ። እሺ ቀጥይ ነው።
እሺ ፋሲካና እኔ ወሬዎችንም መገንዘብ ትችላለህ። እኔና እሷ የዛሬውን አያርገውና ጓደኛሞች ነን። እንዴት መጣ ጓደኛሞች እንደሆነ ልንገርህ። ፋሲካ እንደዚህ በፈመሰችበት ሰዓት እኔ እርጉዝ ነበርኩ። እሺ ከዛ ከሆነ ሆነ ነገር በኋላ ብቻ የ30,000 ድርሃም ድሪያ አለኝ። እኔ እርጉዝ ሆኜ የ30,000 ድርሃም ድሪያ አለኝ። እንዴት እንደተግባባ እኔና እሷ፣ እኔና ፋሲካ፣ ያን ድሪያ እንዴት ነው መሸጥ ያለብኝ? እርጉዝ ነኝ፣ ለብሼ መሸጥ አልችልም። ረመዳን ደርሷል። በቃ ሀሳብ መጣልኝ። ፋሲካ famous ስለሆነች አብረን ብንሸጥ ታሻሽጥልኛለች በሚል የታገኘዋት ባዛር፣ የኢትዮጵያውያኖች ቀን ባዛር ነበረ። ፋሲካ ለሆነ ጉዳይ ፈልግሻለሁ ቁጥርሽን ስጭኝ አልኳት። ቁጥሯን ሰጠችኝ። ተለያየ። ከዛ ደወልኩላት። ፋሲካ እንደዚህ እንደዚህ ድሪያ አለኝ፣ እኔ እርጉዝ ነኝ፣ የ7 ወር እርጉዝ ነኝ የዛኔ፣ እና ድሪያ ስላለኝ ድሪያዬን እንሽጥና የሆነ ነገር አንቺም አገኝ፣ ወንድም ካሊድ ባለፈው ገብቶ ነበረ። ወንድም ካሊድ ምን አለ? ለወንድም ካሊድ ደግሞ ትርፉን ለወንድም ካሊድም እንሰጣለን ለበጎ አድራጎት። Okay፣ ለበጎ አድራጎት እንሰጣለን እና እስቲ ምን ትያለሽ በዚህ ጉዳይ ስላት፣ ችግር የለውም በቃ ይመቸኛል፣ እኔም ተጠቃሚ ሆናለሁ፣ አንቺም ተጠቃሚ ትሆኛለሽ፣ የተሰባሰበውን ይሄ ድሪያሽንም ዋጋ ታገኛለሽ፣ በዛውም ጥሩ ስራ እንሰራለን አለችኝና እኔና እሷ ግንኙነት የጀመርነው በሽያጭ ነው፣ በቢዝነስ። በዚህ ድሪያው መጣ። የእሷን ቤት ማናጀሬ ብላ ያስተዋወቀችኝ ልጅ የዛኔ ከእሷ ጋር አሁን እሱን ሽማግሌ የላኩበት ልጅ ነው። ሽምግልና የላኩበት ናቲ ማናጀሬ ነው እሱ ብላ አስተዋወቀችኝ። ስለ ነገሩ ለእሱም ነገርኩት። ከዛ እሺ እሷ ተጠቃሚ የምትሆን ከሆነ ችግር የለም ስሩ አለን። ድሪያው መጣ። እንደነገርኩ የ30,000 ድሪያ ነው፣ 300 ምናምን ድሪያ ነው።
አንዴ please ናቲን አስገባው። ናቲ የሚግባ ስለ ድሪያውም እሱም ስለነበረበት ማለት ነው። ናቲን ጥሩት guys please፣ ይግባ ናቲ። ወንድም ካሊድም እዚህ ድሪያ ጉዳይ ውስጥ ስላለ እሱም ቢገባ በጣም ደስ ይለኛል። እሱ ጋርም እውነት ስላለ።
ወንድም ካሊድና ናቲ እባካችሁ ካላችሁ ግቡ። ይሄን ነገር ዛሬም ፈትዋል። ጉዳዩ ላይ ያሉ ሰዎች ስላሉ በዛ መነጋገር በዛ ጉዳይ thank you ካላችሁ ወንድም ካሊድን ላኩ። ሌላ ማን ነው? Tap tap እያደረጋችሁ copy link ወንድም ካሊድን ላኩለት። የወንድም ካሊድ ስልክ እዚህ ላይ ነው ያለው። ስለዚህ መደወላችሁ ካላችሁ ደውሉለት፣ ደውሉለት። እስከዛ አንቺ አውሪ፣ መብትሽ ነው። አውሪ። እስከዛ mute አድርጉ። ወንድም ካሊዶንና ናቲን ጥሩልኝ።
ላውራ። እሺ። ከዛ ወንድም ካሊድ ነበረበት። ናቲ የሚባለው ልጅ ድሪያውን ይዤ ስመጣ 300 ድሪያ ነው እንደነገርኩ።
በጣም ትንሽ ነው። ነገሩን አንዴ ድሪያው እጄ ላይ ስላለ መሸጥ ስላለብን፣ ወይኔ ፋሲካ ይሄ ቤት እኮ አይሆንም፣ እንዴት አድርጌ ነው እዚህ ቤት የሚሸጠው የምንሸጠው ብዬ ስል አንድ ሀሳብ አመጣች። ያ ማናጀሬ ያልኩሽ ልጅ ማለትም ናቲ ቤቱ ሰፊ ነው፣ ሁለት ክፍል ነው እና እዛ መሸጥ እኮ እንችላለን፣ እሱ ግን ይፈቅድልናል፣ ችግር የለም ትለኛለች እሷ። ከዛ እሺ ብለን ጠበቅነው፣ ደወለችለት፣ መጣ። ከዛ አስፈቀድነው ቤቱን፣ ችግር የለም አንቺ የምትጠቀሚ ከሆነ ሁለት ነፍስ ነሽ፣ እሷም የምትጠቀም ከሆነ ተጠቀሙ ብሎ ናቲ ገባን ማለት ነው። እዛ ልንሸጥ ሞከርን። 4 ቀን ነው የተቀመጥነው። 4 ቀን ድረስ 2 ቀን live ወጣን ልንሸጥ። Live ነው የምንሸጠው እንጂ በውስጥ አይደለም የሚሸጠው። Live እንደዚህ ነው የሚሸጠው። አሁንም እኔ ስራዬ live ነው የምሸጠው ለህዝቡ ማለት ነው። እንደዛ ሞከርን፣ አልሆነም። አስተካከልን ቦታ ምናምን የሚሸጥ መስሎን 2 ቀን ወጣን፣ አልሆነም። ተመልሼ መጣው። እንግዲህ እርጉዝ ነኝ፣ ከስር ያለው እዛ ጋር ምን ሸጬ ልስጣት? ምናልባት ራሱ እዛ ጋር ግጭት ከፈለገ ለሷ ገብቷል። ምን ሸጬ ልስጣት? የተሸጥ ቢሳካልኝ እኮ በሸጥኩት እሷ ጋር ለምን 2 ቀን ብቻ 300 ድሪያ አልሆነልንም። ተመልሼ መጣሁኝ። በሶስተኛው ቀን ወንድም ካሊድን የታየዋለው። በደንብ አዳምጠኝ ዮኒ እዚህ ጋር እሺ። ይሄንን ነገር እንግዲህ እኔ ሁለት ነፍስ ነኝ፣ ሳይሳካልኝ ይሄን ነገር ይሄን ሀሳብ አምጥቼ የተመለስኩኝ ወንድም ካሊድን የታየዋለው። እነ ስም መጥራት ካለብኝ አላቅም፣ መጥራት እችላለሁ፣ ችግር የለውም። የማንንም ስም
ያ ምልሽ ወንጀል አልሰሩም አይደል? እነዛ ሰዎች።
አዎ፣ okay። ወንድም ካሊድን ሀቢባ ቤት አየዋለሁ። ሀቢባ ጋር፣ ሀቢባ ዱባይ ያለችው ሀቢባ ጋር አየዋለሁ። ከማን ጋር? ከሪም ጋር። ምን እያደረጉ እዛ ጋር ረመዳን ስለነበረ ጥሩ ለተራቡት ሊያበሉ እና ድሪያም እያሻሸጡ ትርፉን እንደዛ ሊያረጉ ማለት ነው። ይሄን ሳይ ለፋሲካ ደወልኩላት። ፋሲካ የዛኔ ሪምን አታውቃትም። ይሄ ሀሳብ ወንድም ካሊድ እኔ 300 ድሪያ እንደያዝኩ ያውቃል። ነገርኩት በውስጥ፣ ወንድም ካሊድ አልተሳካልኝም፣ ሀሳቤ አልተሳካልኝም፣ ስላልቻልኩኝ መሸጡን አቁሜያለሁ። ኢንሻአላህ በቀጣይ አመት ከተሳካልኝ እሞክራለሁ ብዬ በሁለተኛ ቀን ሽያጭ ሳይሳካልኝ ስቀር message ላኩለት፣ አልመለሰልኝም፣ ተውኩኝ። እና እኔ እዚህ ጋር ሳይሳካልኝ እቃዬ ከስሮ ቤት ተቀምጬ እሱ እዛ ጋር ወጥቶ ይህንን ነገር ሲያደርግ ደወልኩላት። ወይኔ አየሽው ወንድም ካሊድን አልኳት። ይሄን ነው ያማው ወንድም ካሊድና ሪምን አየሻቸው? እኔ ሁለት ነፍስ ሆኜ ቤት ስገባ ምን አለ ከስራ አለች ይቺ ልጅና እናግዛት ብለው አንድ ላይ ሆነው ቢያሻሽጡልኝ ከዛም አልፎ በእኔ ሀሳብ እንደዚህ የሚያደርጉት ብዬ አወራን። እሷ ማማች የዛኔ ወንድም ካሊድና ሪምን አማን። ይሄ ነው ሀሜቱ እዛ ጋር። ከዛ ያ ማለት እኔና ያቺ ልጅ በዛ ነገር ችግር እንዳለብን ታውቃለች ፋሲካ። ገብቷል። ይሄ ነው ሀሜቱ። ከእንደገና ደግሞ ቀን ይቆጥራል። እኔና እሷ እንደ ጓደኛ አንዳንዴ እንደዋወላለን። እኔና ፋሲካ የሆነ ጊዜ ላይ ወርቅ እሸጣለሁ። እኔ ስራዬ ወርቅ መሸጥ ነው። ስሸጥ አንድ ሀሳብ አመጣሁኝ። ለገዙ ልጆች፣ ከኔ መግዛት የሚችሉ ልጆች፣ ለገዙ ልጆች box አጠራቅሜ ያ box ውስጥ የገዙ ልጆችን ስማቸውን ጽፌ፣ ለሚገዙ ልጆች ማለት ነው፣ ከኔ ለሚገዙ ልጆች ስማቸውን ጽፌ በ box እጣ እናወጣለን ብዬ ቃል ሰጠሁኝ። ለዛ ቀን እጣ እንድታወጣ ፋሲካ ጓደኛዬ ነች። ባትሸጥሳ ካልሸጠች ምን ትሰጠኛለች? እኔ ካልሸጠች ሽጭ አላትም፣ ደሞዝ ሳይሆን በምሰጠው በኮሚሽን ስትለኝ አንተ ራሱ ምን አልክ? No፣ በደሞዝ ይሻልሳል ስትል በኋላ ግን እንዳትቀይሪ በደሞዝ ብለህ እንደው ስትላት አይ በኮሚሽን ይሻለኛል አለች። ካልሸጠች እንዴት ነው? ሁለት ነፍስ ነች። ካልሸጠች ምን ብዬ ነው?
አዳላ እንዳልባል ነው እኔ መሀል ላይ።
No። እሷ ካልሸጠች፣ ይኸውልህ፣ ካልሸጠች ምን ስጭኝ እላታለሁ? ሁለት ነፍስ ነው።
ከዛ በኋላ የሀገር ብዙ ድሪያ ነው ያመጣሽው። ከዛ ቤት ከአንቺ ቤት እኔን ስትጠይቀኝ just ሳሎኑ ጋር ብንሰራበት ናቲ እንደዛ ብላ ስትለኝ 1500 nothing profit ለእኔ የሚሰጠኝ ነገር የለም። 1500 ለቤት ክራይ ተብሎ በዛብኝ ስትይ 1000 እሱም ከፋሲካ ለፋሲካ የሚሰጥ ነው። Just እኔ ፋሲካን support እንደማድረግ። ከዛ በኋላ ለሳምንት ይሁን ለስንት ቀን እንደሆነ አላውቅም፣ ሰራችሁ፣ አልተሳካም። 7 ቀን ይሁን 10 ቀን whatever።
ናቲ፣ ይኸውልህ አንድ ነገር ልንገርህ።
ለምን ያህል ጊዜ ሰራችሁ? Exactly አትጠብቂ ከኔ፣ የተወሰነ ሰራችሁ እንዳስባችሁ።
ይኸውልህ ናቲ፣ አንድ ነገር ልንገርህ። እኔ ይሄን ሁሉ መንገድ የሄድኩትኝ እውነት እንዲወጣ ነው። አንተ እዚህ ጋር የምትፎርሽ ከሆነ
እኔ አትወር ቆይ፣ ባለፈውም በስልክ
ላውራ ወይስ ልከራከር?
Excuse me፣ ቆይ፣ ባለፈው ልጨርስ። እኔ እኮ አሁን የምጠይቅሽ እያጠራው ለመሄድ ነው። ባለፈው ስደውልልሽ exactly በአንቺ አፍ ላይ ሆኜ እኔ መናገር አልችልም። የቃል አጠቃቀም የምን ካለ እርማት ማድረግ ትችላለሽ። ብቻ አሁን እኔ just እንትን እያልኩ ነው ያለሁት እና እንደዛ የተሳካላችሁ አይመስለኝም። 10 ቀን ይሁን 15 ቀን ሞከራችሁ፣ Exactly ቀኑን አላውቅም። ልትሰሩ ሞከራችሁ፣ ያን ያህል እንዳሰባችሁት አላዋጣችሁም። አንቺንም ኪሳራ ውስጥ ከቶሻል።
አንዴ ናቲ፣ ምን ያህል ቀን የሰራችሁ ፋሲካ መልስልኝ። አጭር ጥያቄ። ቆይ ቆይ ናቲ፣ እሷ ትመልስልኝ። ፋሲካ ስንት ቀን የሰራችሁ?
ከሳምንት ያላነሰ ነው። እኔ ዱባይ ነው የምኖረው። ናቲ ሻርጃ ነው አለ። ናቲ የ15 ብር መንገድ ታክሲ ያለመክፈል።
የእግር ማኒዝ የእግር እርምጃ አለው መታ የምትገባበት። እሱ ሳይሆን ጥያቄው ለ10 ቀን ይሁን ለ5 ቀን exactly ትዝ አይለኝም። ብቻ ይሄንን
ከሳምንት በላይ አይደለም።
ከዛ ከ game ኤም አልሆንኩም እና ይሄኛውም ነገር አልተሳካም ብላ ቅሬታ አላት ፋሲካ። ከዛ በኋላ በዚህ መካከል ሆነው እዚህ ጋር ሌላ ቅሬታ ካለሽ ሶፋ ነበር ማለት እንዲህ እንዲህ ብዬ አሁን detail መናገር አልፈልግም። የኔ እንደ ወንድምነት አክብሬሽ side ሳልይዝ በሀቀኝነት በዛ ሰዓት ሳላስከፋሽ treat አድርጌሻለሁ ብዬ አስባለሁ። እዚህ ጋር ቅሬታ አለሽ?
ዋትሳፕ ላይ አላወጣም። No፣ ምን አለ መሰለህ ናቲ፣ አንድ ነገር ልናገር እሺ። እኔ በባህሬ ኃይለኛ ነኝ አይደለ?
No፣ ጥያቄ እኮ ነው የምጠይቅሽ። በዛ ሰዓት በነበረው ሰዓት እንደ ወንድም እንደ እህትሽ አይቼ አክብሬሽ ቅሬታ ነበረሽ ወይ? እየጠየኩሽ ነው ያሉት፣ እያጠራው ለመሄድ።
እሺ ስመልስ አዳምጠኛለህ ወይስ እንከራከራለን? እንዴት ላውራ ካላዳመጥከኝ?
ሌላ አንድ ነገር ልንገርህ፣ ማንም ማንም አያድርም። ኃይለኝነት አይጠቅምም። እኔም አንቺ ኃይለኛ የኃይለኝነት ጉዳይ ሳይሆን በስነ ስርዓት ተከባብሮ የመነጋገር ነው።
No።
ኃይለኛ ምን አባቱን ማያመጣም አሁን ግን
Okay።
ማንም መሆን ይችላል። በክብር ስታወሪያቸው በክብር ያወሩሻል። እኔ ኃይለኛ ነኝ።
አዋሩኝ። Okay፣ ይኸውልህ ናቲ፣ እኔ አሁን እዚህ ጋር 16 ሰው ባለበት የማወራው አንድ ነገር ቢኖር እኔ ናቲን ምን ያህል እንደማከብረው ህዝቡ መጨረሻ ላይ ይረዳል። ለዛ ነው እሱ እዚህ ጋር እዚህ ቦታ እንደዚህ እንዳይቀመጥ ብዬ ነው ስሙን እስካሁን ያልጠራው። Okay፣ ግን ናቲ እኔ ባከበርኩ ልክ እውነቱን እኔና አንተ ፋሲካ ፈጣሪ እናውቃለን። ከሳክ ግን እኔም ደግሞ
አልስትም። ይኸውልሽ እኔ በእኔ በኩል እኔ የምናገረው በእኔ አንደበት ነው። እኔ እዚህ ጋር የመጣሁት ለአንቺ evidence ልሆን ለእሷ evidence ልሆን ሳይሆን በራሴ ቤት ሞክሬያለሁ። እዚህ ሳይደርስ social media ላይ ሳይደርስ ታርቃችሁ ሞክሬያለሁ፣ አልሆነም።
ዮኒ፣ አንዴ ይቅርታ፣ በዛኛው ስልኬ ታስገባኛለህ? ምክንያቱም እዚህ ላይ ማሳየህ እዚህኛው ስልኬ ላይ እኔ ማሳየህ ነገር አለ። ይሄ በዚህኛው ስለሆነ ላይ የሚገባው ይቅርታ። እሺ።
እና አሁንም እኔ የመጣሁት ማለት በተቻለ መጠን ነገሩ ተነጋግረን እንዲፈታ ነው።
የመጣኸው በመሀል ያለውን ነገር ልታጠራ በቃ በኮሚሽን ይሁን ወይም ደግሞ በ salary ከሁለት አንዱ ፋሲካ እንድትመርጥ ተደርጓል። ፋሲካ ደግሞ ያለችው ምንድን ነው እንዴ ካልሰራችስ ከከሰረችስ ምን ብዬ ነው ያለው የምቀበላት ነው ያለችው። ይሄ የእህትነት ነው።
ነው። ገባ? ካልሰራች አሁን ለምሳሌ ሳትሰራ ብሬን አምጪ ማለት ትችላለች፣ አይመለከታትም። ከኮሚሽን ከሆነ ግን በእህትነት ያልሰራችውን ጌታ አምጥተሽ ትሰጪኛለች። ይሄ እንደ እህትነት እንደ ጓደኝነት የሚደረግ።
እኔ በዛ ሰዓት ይሁን ላቋርጥህ፣ ይቅርታ፣ ስሙኒ አልተቀበልኳትም። አይደለም ሌላ ናቲን ምን አልኩት? ናቲ ሁለት ነፍስ ናት። ይኸው ናቲም ያልሞታል። የቤት ኪራይም ስሙኒ እንዳትቀበላት ሁለት ነፍስ ናት። ይሄንን ያልኩት ቅሬታ አለብኝ፣ ቅር ብሎኛል። ግን እሷ ኖሯት ብትከለክለኝ okay ብዬ ተውኩት። ያንን ነገር ትቼው አውራት ጀመር። ሌላ እንዴት ሆንሽ ብዬ ሳውራት ነበር። ከዛ በኋላ ለነሳሪ ወስዳ እንደሸጠችኝ ነገረችኝ ማለት ነው።
በዚህ ላይ by the way እኔ እጅ አለበት። እኔ ሳሪንም አውርቻታለሁ። ሌላ ራሱ ሀሳብ ሰጥቼሽ ነበር ካረሳሹ ለሳሪ ብትያ ሳሪ ጥሩ ናት፣ የሆነ መፍትሄ አይጠፋም ምናምን። በጣም I feel sad because እንዳሰብሽ ሆኖ ስላልተሳካልሽ ማለት ነው። እሺ ቀጥይ።
አሁን mute አድርጉ ሁለታችሁ። እናትን mute አድርጉ፣ ማስራ mute አድርጊ። ተረጋግተሽ አንቺ ያለኝ የምትይውን ሀሳብ አጠር ነው ብለሽ ንገሪኝ። ገንዘብ ተቀብላለች ፋሲካ የሰራችሁበትን ወይስ አልተቀበለች? ናቲ ቤት ኪራይ ተቀብሏል ወይስ አልተቀበለም? እሱን መልሽ።
Okay፣ አሁን እንደዚህ ሲሆን ይጠፋብኛል ታውቃላችሁ፣ ግን እሞክራለሁ። የሰራ ነው መጀመሪያ እዚህ ጋር ያላግባባን። እኔ የሰራሁበትን ቀን አውቃለሁ፣ እነሱ ግን በግምት ነው የሚያወሩት። የሰራነውን ቀን እነሱ ቢረሱ ህዝብ አይረሳም። ምክንያቱም ለህዝብ አይደለም የምንሸጠው። 4 ቀን ነው የሰራነው። 2 ቀን ቦታ አስተካከልን፣ 2 ቀን ለመሸጥ ሞከርን። አንድ ቀን ወንድም ካሊድ ገባ የመጀመሪያ ቀን፣ ሁለተኛውን ቀን ደግሞ ወንድም ካሊድ ሳይኖር ሞከርን። 2 ቀን የሸጥነው። ስለዚህ አልተሳካልኝም። እኔ በጣም ሀዘን ላይ ነበር፣ እርጉዝ ላይ ተመልሼ መጣሁ ወደ ቤት። እዚህ ጋር ለ2 ቀን መክፈል ያለብኝ ነገር ካለ እሷ ሲጀመር ያለችኝ ነገር አለ። እኔ ኪሳራ ላይ ነኝ እንደ ሰው፣ okay። እና እኔ እዚህ ጋር ወንድም ካሊድን ቅድም ምን አልከኝ? ወንድም ካሊድ ያን
ይቅርታ ላቋርጥሽ፣ ከፍለሽኛል አልከፈልሽኝም? መቼም ብቻ እንዴ።
ለምን መሰለሽ ፋሲካ፣ አንቺ በዛ ሁኔታ እኔ ሆኜ ክፈይ ለማለት ቀርቶ ታውቂያለሽ። ምን ይኸውልሽ አላልሽኝ፣ ይኸውልሽ አላልሽኝ፣ አንድ አላልሽኝ።
እናቱ አንቺ ክሰሪ አትክሰሪ ሰው ዝም በል፣ ሁላችሁም ዝም በል። ማንም ይክሰር I don't care። እኔ እስከሰራው I just do my business። የኔን ሰዓት ነው ያቃጠልኩት፣ የኔን ጊዜ ነው። ተሰራም አልተሰራም የተወሰነች ነገር ማለት ነው።
ለ2 ቀን መክፈል ካለብኝ ለምን አልነገሩኝም? የዛኔ ታዲያ ክፈይ ይበሉኝ። ለምን ክፈይ አላሉኝም?
No ማሬ፣ እኔ ክፈይን ሳይሆን ከፍለሽኛል ወይ ነው ጥያቄ ብቻ ነው።
ይኸውልሽ አልጠየቅሽኝም፣ አልከፈልኩሽም። 2 ቀን ነው መክፈል ካለብኝ ከፍል ነበር።
No, no, no፣ አራት ክፈይ ግን አይ እሱ እንዲለይ ብቻ ነው።
Invite እንዳያረግ አንድ ሰው እኔ page ላይ ያለ እኔ ፍቃድ invite እንዳያረግ አንድ ሰው ማንንም invite እንዳያረግ ሰምታችሁ don't do።
አልከፈልኳትም። ለ2 ቀን የሰራነው አልከፈልኳትም። መስራት መክፈል ካለብኝ እከፍላለሁ። ብትጠይቀኝ ደግሞ የዛኔ አልጠየቀችኝም።
አንዴ አዳምጪ።
Okay።
ሰሪ ከተነጋገር ዘጠኝ ጊዜ አልነግርሽ። ትሰሪ አትክሰሪ አንቺ ስራ ነው። እናቱ እቺ ሰው ልታግዝ መጣች። ልታግዝ ስራው ላይሳካ ይችላል። ስራው ባይሳካም ምን አለ መሰለሽ ያቃጠለችው ጊዜ የእሷ ጉልበት ሳይቆጠርም ማለት ነው።
ትጠይቀኛ ታዲያ ትጠይቀኛ ከሸጥ ኮሚሽን የተባለው ዮኒ።
አሁን ቆይ ቆይ ቆይ፣ እሷን ብቻ ሌሎቹንም እንኳን እኮ ነው። ሌሎቹን ምን አለ ሪምና ማና ይቅርታ ሪም አልኩኝ ሀቢባና ታሊዶ መጥተው እንዴት አልረዱኝም ብለሽ ራሱ እኮ የምትይ ሰው ነሽ። ምንም የማያገናኙችም ሰዎች እነሱ የራሳቸው ቢዝነስ ይሰራሉ፣ አንቺ የራስሽን ትሰሪያለሽ። እኔ ስለከሰርኩኝ ኑና እርዱኝ የሚባል ነገር የለም። ቢዝነስ ነው። ማንም የየራሱን ቢዝነስ ሰርቶ ካዋጣ አዋጣ፣ ካላዋጣ አዋጣ። እንደሱ ብሎ የሚተዛዘብ ነገር የለም። ስለዚህ ለዚች ልጅ 5 ሳንቲም አልሰጠሽም። ለቤት ኪራዩ እንዳትጠይቅ ተብሎ ናቲም አልጠየቀሽም። ይህንን ያደረጉታል በዛ በድሪያው ጉዳይ ማለት ነው። ይህን ያደርጉት ገንዘብ አልተሰጠም፣ ምንም አልተደረገም፣ የተጠየቅሽው ነገር የለም። አሁን ስለሌላው ጉዳይ መቀጠል ትችላለሽ። ስለዚህ በዚህ ጉዳይ ከሄድን የሰዋዊነታቸው ከስረሻል ብለው ስላሰቡ ሁለቱም 5 ሳንቲም አልጠየቁሽ። 5 ሳንቲም እህታችን ናት፣ ሁለት ነፍስ ላይ ናት፣ አንጠይቃትም። በዚሁ ነፍስ ተብሎ ወደ ወርቁ ነው አሁን ይሄ ጉዳይ።
አንዴ ብቻ፣ አንዴ ይቅርታ፣ አንድ ቃል ቆይ ቆይ አንዴ please፣ ታላቅሽ ነኝ።
ቆይ አንዴ።
አንዴ አንዴ ማለት please። እኔ ያኔ ያልጠየኳት ሌይላ ሁለት ነፍስ ናት። መጀመሪያውንም ናቲም አለስ ያንን ስራ ራሱ ስገባ ቅር እያለኝ ነው። ግን ደጋግማ ደጄ ድረስ መታ ስጠይቀኝ ከእሷ ይልቅ ልጇን አክብሬ ነው እሺ ብዬ የገባሁት። ለምን እኔ ንግድ በዞረበት ዞሬ አላቅም በህይወቴ። አምባሻ ጠፍጥፌ ሸጫለሁ፣ አልዋሽም። ግን ድሪያ ምናምን ሸጬ ስለማላቅ አላቅም እያልኩ ነው የገባሁት ውስጡ። ከዛ በኋላ ሌይላ ለምን እኔን ጓደኛ አደረግሽኝ? አስሬ እየደወልኩ ሌይላ ምን ላይ ደረስሽ፣ እንዴት አደረግሽ ተጨንቄ ስጠይቅሽ ነበር። ብር ፈልጌ ሳይሆን የምር አሳዝንሽኝ። ለዛ ነው እኔ አሁን ለወርቁ ለምን እንዴት አደረጊኛለሽ፣ እኔ ያኔ እንዲህ ከጎንሽ ቆሜ ብዬ እየተሰማኝ እችን ብቻ እንድትረጂ ነው። ይኸው።
ይኸውልህ እኔ አስረድቻታለሁ ለሌላ መቼ ለታ ስታስታርቀን አስረድቻታለሁ ጉዳዩን። ግን ዛሬ እሷ ደግማ አነሳችው። ይቅርታ ሁላ እኔ ያለ ጥፋቴ ሁላ ይቅርታ ጠይቄሻለሁ ሌላ። እኔ አሁን ላሳይሽ ስላላመንሽው ማለት ነው። ወንድም ካሊድን እኔ በድሬ አልረዳሁትም ስልሽ አላመንሽኝም፣ አላመንሽኝም። አይሽ አይደለ group ከፍቼ 600,000 ብር የረዳ ነው በብር ነው ብዬ ሌላ አስረዳሁሽ፣ አስረዳሁሽ፣ አላመንሽም አንቺ። በብር ነው የረዳሁት ሌላ ለባቡል ኸይር ነበረ። እኔ ዛሬ 2 ዓመት እናንተ አንዳችሁ ነጋዴ የሚባል 10 ብር ሳይሰጡት ለወንድ ለባቡል ኸይር 10 10 ብር ምንም ሳላገኝ ያለ ጥቅሜ ሰጥቻለሁ ብዬ አስረዳሁሽ ሌላ። ዛሬ ግን መለሰሽ እዛው ላይ እኔን ስም አነሳሽ እዛው ላይ። ግን እኔ መቼ ለታ ተሰምቶኝ ዝም ብዬ ይኸው አሳየሁሽ። ይኸው ይኸው እኔ እስኪ አንድ ይኸው እሺ፣ ዛሬ ማነሳሹ ሌላ ዛሬ ማነሳሹ ወላሂ ለአንድ አልረዳማ።
ቆይ ስሚኝ አንዴ፣ ስሚኝ አንዴ ሪም፣ ስሚኝ አንዴ። ይሄንን ለዚህ ነገር ምስክር ይሆን ያለ እኔ አላነሳሁትም። ፋሲካ ነች ድሮ ድሪያ ስንሸጥ ብላ ስትጀምር ያ ነገር መወራት አለበት እንዴ ብዬ ያው የሆነ ምስክር አለ። ለዛ ነገር ነው ላብራራ ያወራሁት እንጂ አንቺን ስም ያነሳሁት እንጂ ፋሲካ ስለጀመረችው ማብራራት መልስ መስጠት ስለነበረብኝ ነው እንጂ።
ሌላ ደግሞ ላሳይሽ። ሁለተኛ ደግሞ ስሜት እንዳነሳሽ ላሳይሽ። እኔ ቪዲዮ ሰርቼ አልሽኝ አይደለ? እኔ ዛሬ የኔን ቀን ቪዲዮ የተሰራበትን ቀንና እኔ አንቺን block አድርጌሻለሁ ሌላ ፈትቼ እኔ የሰራሁበትን ቀን ቪዲዮና አንቺ የሰራሽበትን ቪዲዮ አሳይሻለሁ። እኔ ሌላ አንድም ቀን አይቼሽ አላቅም ስልሽ በውሸት አይደለም። ወላሂ ለአዚም አላህ ያይብኛል። ቪዲዮሽን ከፍቼ አሳይሽና እኔ ሌላ ምንም ልታረጊልኝ ብታገኝ እነግርሻለሁ። ሙስሊም እህቴ ነሽ፣ ቢኖርሽ ሙስሊም እህቴ ነሽ፣ ብጎዳ ትደርሽልኛለሽ። ቪዲዮንም ላሳይሽ፣ ቪዲዮንም ላሳይሽ። እኔ የሰራሁበትን ቀንና አንቺ የሰራሽበትን ቀን ላሳይሽ።
ሪም ነው አትርሱኛልሽ። እኔ እኮ ስላንቺ አላወራም ውዴ። እኔ አንቺ ጨርሰናል
እኮ አሁን እኮ አንቺ ነሽ ያነሳሽው ሌላ አንቺ እኮ ነሽ
እኔ አላነሳሁሽም አንቺን። ወደዛ ነገር አስረጂ ስለተባልኩ ነው እያስረዳው ያለሁት። እሺ
እኮ እኔ ደግሞ እየነገርኩሽ ያለሁት ልክ እንዳልሆነ ነግሬሻለሁ። ከትላንት ወዲያ ስንገናኝ ልክ እንዳልሆነ ሌላ ልክ አይደለም ብዬ ነግሬሻለሁ። So ልክ እንዳልሆነ ካወቅሽ ለምን መልሰሽ ታነሺዋለሽ የኔን ስም?
እኔ አላነሳሁም حبيبتي፣ የነገርኩሽ ነው። ፋሲካ የቀደመ ነገር አለን ያ ነገር ይወራ ስትል ነው ከዛ ነገር ማውራት የጀመርኩት እንጂ ድምፅ አይሰማም። ዮኒ ድምፅ አይሰማም።
አሁን አይሰማም።
አሁን ይሰማል።
ይሰማል። ለዛ አልተነሳም እዛ ቦታ ላይ ሲባል እና አልረዳች ማለት የፈለገችው አምልጧት እንጂ ስለ እንትና ነው፣ ሀቢባ ነው ያለችው።
No፣ ሀቢባንም ሳይሆን ሀቢባንም አላነሳውም በክፉ እዚህ ጋር ዮኒ ማንንም አላነሳም።
ሀገር እናቱ ያለችው ለረመዳን ለተቸገሩ ለማብላት እየሰሩ ነበር። የዛ ጊዜ ለብቻ የሚሸጡት ሌላ ነገር ነበራቸው። እኔም ደግሞ ለራሴ ድሪያ ይዤ የምሸጠው ነገር አለ ነው እንጂ የአንቺ በክፉ አልተነሳም። ሌላ ተፈለገው የትኛው መሰለሽ ሪም ጎልድ የሚለው ላይ የግድ ስምሽ መኖር አለ። ምክንያቱም ለአንቺ ነው advertise የሰራችው፣ ገብቶሻል። ስለዚህ ወደድንም ጠላንም የአንቺ ስም በወርቁ ጉዳይ ይነሳል። ገባሽ? ከዛ ውጪ ግን በድሪያው በምናምኑ የአንቺ ስም አልተነሳም። ሪምሻ እንድታውቂ እሺ። ምናልባት
ስም መጠየቅ መጥራት እንዳለብኝ እንደሌለብኝ ፍቃድ ወስጄ ነው እሺ፣ እንጂ ማንሳት አልፈለኩም። የሌላ ሰው ስም ማንሳት እችላለሁ ብዬ አስፈቅጄ ነው ያነሳሁት።
አሁንም በግልጽ ልንገርሽ ማለት ነው ሌላ አሁን እዚህ በ18,000 ሰው አለ አይደለ? እኔ ወላሂ ማለት ነው ሌላ
ልሽ ነበር አታነሽም።
በቃ እኔ ሌላ
ጨረስን። በስህተት ነው የተጋጨነው።
እሱን ነው የምልህ፣ እሱን ነው እኔ እዚህ ነገር ውስጥ ሌላ አንቺን አልከታተልሽም፣ አላይሽም ሁላ ከዚህ በኋላ አንገናኝም።
ሪም 18,000 ሰው ባለበት እኔ ሰው ነው የገባብን። አንቺ መሀል ታውቂያለሽ፣ ተመሳስሎን ነው በሽምግልና ጨርሰናል። እኔ ካስከፋሽ አሁንም ይቅርታ okay። እኔ በቃ መስሎኝ ነው ታውቂያለሽ። አንቺ ይሄን በሽምግልና ጨርሰናል።
በቃ
አንቺ ጋርም አይደለም ችግሩ ያለው፣ በመሀል ሰው ገብቶብን እንደሆነ ሽማግሌዎች መጥተው መጨረሻ ላይ ይመሰክራሉ። አንቺም ተማምነሽ እኔም ሳላቅ ነው ያጠፋሁብሽ፣ እኔም ደግሞ ሳላቅ ነው ያጠፋሁብሽ ተባብለን ጨርሰናል። ይሄን ነገር ይሄን አንቺ ታውቂያለሽ። ለምን እዚህ ጋር እንደምታነሹ አላወኩም። ጨርሰናል ማለት
ሌላ እኔ እኮ አይደለም ውዴ፣ እኔ ችግር የለውም አልኩሽ። ችግር የለውም በቃ خلاص እኔ በቃ ጨርሰናል። እኔ እና አንቺ እሺ
አዎ ጨርሰናል።
በቃ خلاص።
እሺ thank እኔ አሁን ማለት የምፈልገው ሌላ አንድ ነገር ነው። በሽማግሌ ከተታረቃችሁ ናሽስ እንዴት ነው ያስረጅ። ተታረቃ ሰላም ወረደ። The next day ወጣሽ ሪምን ተናገርሽ። ይቅርታ ከተባባልሽ እኮ ጨርሰሻል። ይቅር ለአላህ በእናንተ በእምነታችሁ ይቅር ለአላህ ከተባባልሽ خلاص አልቋል። የዛ ሰው ስም አይነሳም። በነጋታው ተነስተሽ ከተናገርሽ ማለት ጥፋቱ አንቺ ጋር ነው።
Okay፣ ለዚህ ነገር ልመልሰኝ ግን መልሴን እስክሰጥ አታቋርጡኝ please። እሺ ይህንን ነገር okay። ብስሚላ ሽማግሌዎቹ ይህንን ነገር ያዙት። እንግዲህ እያጣሩ እያለ እንድንግባባ እሷ ተጠራች፣ ከባለቤቷ ጋር ሆና መጣች። እሺ ከዛ እርቅ ይፈጠር ተባለ። እኔ ደግሞ ምን አልኩኝ? ነገሩ ሚዲያ ላይ ነው ስሜ የጠራው። እርቅ ለምን እርቅ ይሄን ነገር እኔ ስላነሳሽ ነው የማነሳው። እሺ ማሪ፣ እኔ ማንሳት አልፈለኩም፣ መልስ መስጠት አለብኝ። Okay
ችግር የለውም።
እሺ እና እርቅ ይፈጠር ብለው ከባለቤቷ ጋር መጡ። ስለዚህ እኔ ደግሞ ምን አልኩኝ? እኔ ስራዬ ቢዝነሴ ኦንላይን ላይ ነው። ስሜ የጠፋው ኦንላይን ላይ ነው። ጥፋት የለኝም። እርቁም ለምን በቪዲዮ አይሆንም፣ live ላይ አይሆንም? ጥፋት ካለብኝም በአንቺ በኩል ጥፋቴ ልዳኝ በዮኒ ቤት አልኩኝ ስል ከዚህ በኋላ ስማችንን ሚዲያ ላይ ለእርቅ አንወጣም። ቪዲዮቹን ሰበስበናል። እኔ ለካ የሰበሰቡብኝ ነው የዛኔ ተናድጄ የማወራውን ነገር። በህግ ነው የምንሄደው ከአንቺ ጋር፣ ዮኒ ቤትም ሁለተኛ አንገባም። ለዚህ ነገር ሽማግሌዎች አሉ። በሽማግሌዎች ፊት ነው እኔ እንደው መታረቅ የምፈልገው ዮኒ ቤት ነው፣ ኦንላይን ላይ ነው፣ live ላይ ለህዝቡም እርቃችንን ችግሬም ካለ ህዝቡን ይስማ፣ ሽምግልና ከስራ አልፈልግም ብዬ ስል ከዚህ በኋላ ማንም ጋር አንገባም ለእርቅ ብለው ቪዲዮዎችን አሳዩኝ። በህግ ነው የምንሄደው። እርቅሽን በውስጥ ምጨርሺ ከሆነ ጨርሺ፣ ማጨርሺ ከሆነ በህግ እንሄዳለን አሉ። ከዛ ቀርቤ ችግር የለም ብዬ እንደ ድንገት ደግሞ ሱብሃንአላህ እኔና አንቺ ያጣላን በውስጣችን ሰው እንደሆነ ባለቤትሽ አምኖ አንቺ አምነሽ ሽማግሌዎችም በጣም ገርሟቸው በዛ ላይ እንደው ካየሽ ባለቤትሽ ወላሂ አመስግኖኝ ይሄንን እኮ መጀመሪያ ብትደውይልኝ አንቺ ለእኔ ብትደውይልኝ በትንሽ ያልቅ ነበረ፣ ሰው ገብቶባችሁ ነው ብሎ እኔና እሱ peace ፈጥረን ተለያይተናል። ከዛ በኋላ አንተ ቤት ምገባ የነበረው ትላንትና ነው። እኔ ዮኒ ጋር ትገቢያለሽ የተባልኩት ትላንትና ነው። እንግዲህ ስራዬን አልሰራውም። እኔ አትፍረዱብኝ ሰዎች። እኔ እንደ ማንኛውም ሴት ነኝ። በተጨማሪ ደግሞ አራስ ነኝ። ቤተሰብ የሆነውን ነገር የሰማችሁ ታውቃላችሁ። ስለዚህ ይሄ ነገር ሆኖ አንድ ቤት ስር ቁጭ ብዬ እያለው እየጠበቅኩ አንተን ስንት ሰዓት እንደሞላ ታውቃለህ? አሁን ያለንበት ሰዓት አለ። ከዚህ ሰዓት ላይ 3 ሰዓት ጨምር። እየሰማህ ነው? ይሁን ከዚህ ሰዓት አሁን ካለንበት ሰዓት 3 ሰዓት ስጨምር በዚህ ሀገር ይነጋል። ጠበቅኩኝ፣ ዮኒ የለም። ሽማግሌዎችም ለካ እያጣሩ ነው፣ ግን ጸጥ አሉ። መልእክት ላኩኝ፣ እነሱ እያጣሩ ነው። እኔ ግን ስር ካልጨረሽ ልቤ ሴት ነኝ እኮ በቃ ሰርቼ መብላት ፈልጋለሁ። ከዛ ዝም ሲሉኝ እነሱ እያጣሩ ነው። እኔ ግን የመሰለኝ ምንድን ነው ዮኒም ደግሞ በቃ በዚህ ነገር አልገባም የሚል ነገር ስለሰማሁኝ ፋሲካ ቪዲዮ ሰርታ ለቀቀች። No ቪዲዮ ስትሰራ live ላይ ይለቁታል። ምንም የሚል ነገሩን በህግ ይዤዋለሁ፣ ቪዲዮ አለኝ፣ በህግ ይዤዋለሁ። ከ2 ቀን በኋላ ወረቀቴ ይሰራልና ከዚህ በኋላ እርቅ አልፈልግም፣ ማንም ጋር ሄጄ አላወራም ትላለች። 6 ሰዓት ላይ ይሄን ቪዲዮ አየውና ደነገጥኩኝ። እንዴ ፖሊስ መጥቶ
አንዴ ላቋርጥሽ። እሺ።
ከዛ ደነገጥኩኝና ለሰው ላኩኝ፣ ሁላ ለቱቱ ላኩኝ። ቱቱን አናግራ ይሆናል አላውቅም። ቱቱ እባክሽ ያዥልኝ ይህንን ነገር እንደው የሆኔን ባላ ለተሚም አናገርኩት። እንግዲህ ተሚም አላህ ይስጠው በጣም ሞከረ። በውስጥ መጥቶ በቃ ተረጋጊ ሌላ ብሎ አንተ እምቢ ማለትህን ሁለቱም ለእኔ መጥተው መንገር ስለፈሩ ያኔ እንዳልረበሽ ስለፈለጉ ዝም አሉ። እዚህ ጋር ሽማግሌዎችም እየሞከሩ ነው ወደ አንተ እንድታወጣልኝ። እኔ ግን የመሰለኝ ነገሩ ከአቅማቸው በላይ ሆኖ ዝም ያሉ መሰለኝ። ተሜም ቱቱም እኔ እንዳልጎዳ ብላ ተረጋጋ ብላ ነው የተወችው።
አንዴ እዚህ ጋር ይሄንን እናሳጥረው። ሌላ አንዴ ዮኒ፣ እኔ ምን አልኩክ? ታርቀናል አላልኩክም?
ነው ፋሲካ።
Okay እሺ።
ጸጥ ሲሉ ብቻዬን እንግዲህ ስልክ የሚያነሳልኝ የለም። ይሄን ቪዲዮ አየው ታሸንኩኝ። እንደው ፖሊስ መጥቶ በሬን የሚያንኳኳ መሰለኝ። እንዴ እኔ ድባቅ ልመታ ነው እንዴ? ምንም ባላደረኩት ነገር ይሄን ቪዲዮ record አድርጉልኝ። እኔ እርቁ በስር ያለቀውን እንግዲህ ህዝብ አያውቅም። እርቁ በእኔና በእሷ መሀል ያለው እርቁ በውስጥ ይለቅ ብለውን ጨርሰዋሉ። አሁን ደግሞ ፋሲካ ወደ ህግ ልትሄድ ነው ብላኛለች። የሆነ ነገር በሆን እኔን ፈልጋችሁ ኑ እና እኔ ፖሊስ ጣቢያ ሊሆን ይችላለሁ ብዬ ወጣሁ። እንደ እብድ አድርጎኝ ያንን ቪዲዮ እዛ ጋር የሚሰማኝ አጥቼ ነው። ከሁሉም ቦታ ዝም ተባልኩ። ፈርቼ ወጣሁ። እርቅም አልፈጠርኩም። እርቅ ፈጥሯል ከተባላችሁ ከስር መጥተው ነው አስራርቶኝ ነው ብዬ ነው የዛኔ በ tension ያወራሁት። ያ ጥፋት ከሆነ ማታ ደውዬልሻለሁ አላነሳሁም።
ሌላዬ እዛ ቁጭ ብለን እኛ በህግ ምናምን ከማለታችን በፊት ኤልያስ እንደ ህፃን ልጅ ማለት እኔ ባለቤቴን ወላሂ እንደዛ ለሌላ ሰው ሆኖ አላውቅም። ለ2 ሰዓት ተኩል አንቺ እየተለመንሽ ቁጭ አላልንም ሌላ ህግ ምናምን
የለመናችሁኝ እኮ እርቁን በውስጥ እንጨርስ ስትሉኝ እኔ አይ ዮኒ
ጉቺ እኮ አለች፣ ጉቺ አለች። መተሽ ቀርበሽ ለመነጋገር ራሱ 2 ሰዓት ነው፣ 2 ሰዓት ተኩል ነው የጠበቅንሽ ካላይን ሄደን አይደለ?
ለምን መሰለሽ ታዲያ ምን ነበረ ምክንያቴ? ምክንያቴ እኮ ጉቺ መግባት ትችላለች፣ አልሀበሻ መግባት ትችላለች።
2 ሰዓት አሁን እኛ በህግ እንሄዳለን ያለው መጨረሻ ላይ አልመጣም ስትይ በቃ ከዚህ በኋላ
ምክንያቱም ምንድን ነው አንቺ እኮ ታውቂያለሽ፣ የዛኔ ስሜ ሲጠፋ ኦንላይን ላይ ነበርሽ፣ live ላይ ከዮኒ ጋር ገብተሽ ነበረ። ለምንድን ነው ገብተሽ ታዲያ ዮኒ ጋር የማናወራው ነው?
ልንገርሽ፣ እኔ አሁን ዮኒ ጋር የዛን ቀን ዮኒ ጋር የገባሁበት፣ ይኸውልሽ፣ የዛን ቀን ዮኒ ጋር የገባሁበት ምክንያት ልንገርሽ። እኔ ዮኒ ጋር ዮኒን አላውቀውም። የዛን ቀን ያወቅኩት አይደለ ቲክቶክ ላይ ስልሽ ቤቱ ገብቼ አላውቅም። የዛን ቀን ግን ከኔ አልፈሽ ኤልያስ ጋር ደረስሽ፣ ባለቤቴ ጋር ደረስሽ፣ ድንበር አለሽ ሌላ ለዛ ነው ዮኒ ቤት
የገባ ስር የገባ እኮ ነው ማሬ። እኔና አንቺ ጨርሰን ነው ሀቢብቲ።
ለዛ ነው እኮ ግን የዛን ቀን እንደዛ
እኔንም እዚህ ጋር አስጨርሱኝ አንዴ፣ እኔንም አስጨርሱኝ ዮኒ፣ አንዴ ደግሞ እኔ ላውራ። ለምን የእኔ እንዳይሸፋፈን ማለት ነው።
አንዴ እኔ የምለው አለ ፋሲካ፣ አንድ ነገር።
እኔም ከእሷ በፊት ነው፣ ከነሪም ጎልድ በፊት ነው የታረቅነው ከኔ ጋር። ሳሪ አልሀበሻ ጠርታ ታርቀን በማግስቱ እሷ ወጣ no በማግስቱ አይደለም፣ በማግስቱ ከሪም ጎልድ ጋር ሲታረቁ ታርቀን በሶስተኛው ቀን ወጣ ስሜን ስጠራ እኔ ካሁን በኋላ እንደታረቅን ነው የማውቀው። ቪዲዮ ሁላ ተቀርተናል። ሳሪ ጋር ፎቶ አለ ተቃቅፈን። በማግስቱ ገብታ ዝሆን ብላ ሰደበች። ጡቷን እንትን የማይችለው ጡት ማስያዣ የማይችለው ብላ ስትሰድበኝ ወደ ህግ ሄዳለሁ አልኩ ብያለሁ።
ዩታ ይኸውልሽ እኔ ኃይለኛ ነኝ፣ እኔ ኃይለኛ ነኝ የምትያቸው ነገሮች አሉ። ነገሮች ከተታረቃችሁ ወጥተሽ በተሳቸው record አድርገው ተታረቂ ታርቀሻል ተብለሽ አንቺ በ next day እሷ መታ ወይ ፋሲካ ወይ ሪም መተው ቢገኝ እመቤቴን ያላሻት ነገር እሷን
ማንን?
እሷን የሚጎተት
ላላ የዛኔ አይደለም። No, ዮኒ አትሳሳት። አሁንም አትሳሳት።
ማንም ሰው ጡት ማስያዣ አልገዛልኝም። ገብርኤልን ከ day to day ነው የምገዛው። ቆይ ልንገርሽ፣ በዘንቢል አይችለውም አልሽ። በማግስቱም እቺ ዝንጀሮ ፊት አልሽ። ልብ በይ፣ ቪዲዮ አለ፣ ይሁንና ቪዲዮ አለ ሌላ። ከዛ ምን አልሽ? ዝሆን አልሽ። እኔም ምን ነው ዝሆን የሚመስለው በገብርኤል። ከዛ ምን ረግጠው እውነት ተናገሩ። ደግሞ ፈጣሪ በሰራው ነገር ማናችሁ
ለዚህ ነው እኔ ዝም በይ ያልኩሽ። ገብቶሻል? ሁሉ ነገር ትናገሪያለሽ። በእውነቱ ሪም አንድ ቀን ቪዲዮ ሰርታብሻል። አንድ ቀን አንቺ ግን ሰርተሽ አንድ ቀን አንቺ። ስለዚህ ይዳኘኝ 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 የምትዩ አንቺ ነሽ። ብዙ ጥፋቶች ይዘሽ ይመጣሽ ለገበያ ወጣሽ ድሪያ ገንዘብ እሷም አልተቀበለችሽም፣ ናቲሻም አልተቀበለሽም። የቤት ኪራይ የእሱ ጉዳይ አይደለም። ቤቱን አከራይቶሻል፣ ገንዘቡን መቀበል ይችላል። ክሰሪ አትክሰሪ የእሱ ጉዳይ ነው።
እና ለምን አልጠየቁኝም? ይጠይቁኛ። ለምን አልጠየቁኝም?
ለምን እንዳልጠየቁሽ ልንገርሽ፣ ወዳጅነት ስለሚበልጥ እህትነት እህትነት ስለሚበልጥ።
እሺ ምን አልኩኝ ታዲያ?
አንቺ ግን ወጥተሽ ምንድን ነው ያልሽ? መሳደብ ነው የጀመርሽው። ደሶች እንዲህ
ይሁን አንድ ነገር ታውቃለህ? ይሄ ነገር የሆነው የሽያጩ የድሪያው ሽያጭ የሆነው መቼ እንደሆነ ታውቃለህ? የዛሬ ስንት ወር እንደሆነ ታውቃለህ? ረመዳን ላይ ነው። 7 ወር በፊት እኮ ነው የሆነው። አታውቅም?
ምንም ቢያደርጉ አንቺ እኮ ከዛ በኋላ ስራ ሰርተሻል አይደል እንዴ? ከዛ በኋላ ነገሮች አስተካክለሻል። ከዛ በኋላ አስበሽ እኮ ውይ ፋሲካዬ እኮ ስላደረገችልኝ የሆነች ብር ልስጣት አላልሽም። የሆነ እሱ
ለዛ እኮ ልነግርህ ነዋ። ያንን ልነግርህ እኮ ነው።
ከዛ በኋላ ስራ ሰርተሻል አይደል እንዴ?
አዎ። እሺ ጥያቄን እዚህ ጋር ልመልስልህ። ቆይ ዮኒ።
በክፉ ቀን የደረሱልሽ ሰዎች ልክ ደግሞ ይኸው ናቲሻ ቤት ያከራየኝን አላህ ይስጥልኝ። ብዙም ባይሆን ይችላል እኔ ጋር ስለነበርሽ 2 3 ቀን 4 ቀን ባይሰራ 2 ቀን የተሰራው 2 ቀን ቤት ሲስተካከል ነው። 4 ቀን ከኔ ጋር ስለተንደፋደሽ ፋሲካ እህቴ እጅግ አመሰግናለሁ ብለሽ የሆነ ገንዘብ አስበሽ 4 ቀን።
Okay ልንገርህ። እሺ ልንገርህ፣ አንድ ነገር ልንገርህ ዮኒ። አሁን ለዚህ ምላሽ አንተ ነገሮችን ምናልባት ማለት ነው እኔ ጋር ጥፋተኝነት በደንብ እየታየ ሊሆን ይችላል በአንተ በኩል። አሁን አንተ የዛኔ ኃይለኝነቴንም እርሳና እኔ አሁን ማስረዳት እየሞከርኩኝ ነው። አንተ ሁሉን ነገር መጨረሻ ላይ ትፈርድልኛለህ ወይ ደግሞ የመሰለን መጨረሻ ላይ ትፈርዳለህ። እስከዛ ግን ስማኝ፣ ከያ ነገር ከሆነ በኋላ እኔ ፋሲካን ውለታ አልረሳውም። ምን እንዳልኳት ታውቃለህ? የፋሲካ ልጅ ሊመጣ ሲል እኔና ፋሲካ ጓደኛሞች ነው። ልንገርህ፣ ብዙ voice message አለ። ለዚህ ደግሞ ልንገርህ ላደረገችልኝ ነገር ምን እንደመለስኩላት። ፋሲካ ልጄ ወጥታ ስለ ልጇ ሳታወራ እኔና እሷ ስለ ልጇ እናወራለን መምጣት እንደሚችል። እኔ ምን አልኳት? ፋሲካ የልጅሽን ነገር እህቴ ሄዳ ያን ውለታ አይደለ ምን አደረግሽላት ላልከው ማውራት ካለብኝ ማለት ነው። ፋሲካ ልጅሽ እንዲመጣ እናድርግ። እህቴ ሄዳ ፓስፖርት ታውጣለት፣ ሁለታቸው ሄዶ ያምጡ። እህቴ ልትመጣ ስለሆነ ልጅሽን ይዛ ትምጣ። ደግሞ እሷ ምን አለችኝ? እንደዛ ካልሆነ ደግሞ እኔ ቤት አለኝ የተከራየሁት። በደንብ ስማኝ እሺ ዮኒ፣ እኔ የተከራየሁት ቤት አለኝ፣ ሶስት ክፍል ነው። ልጅሽን ባለቤቷ መጥፎ እንደሆነ ትነግረኛለች። የኢትዮጵያ ያው መንገር አለብኝ። Okay እሱ ይምጣና
በገብርኤል በገብርኤል ስለ ልጄ አባት አታውሪ እሺ፣ በእናትሽ እሱ እዚህ ውስጥ እንዳይገባ። ለምን የልጄ አባት ነው።
ዮኒ ዮኒ።
ስለ ግል ህይወቴ እንዳትገቢ።
Hello ዮኒ።
አላወራም። ቆይ ስሚ።
አንዴ አንዴ።
ወይ
ዮኒዬ፣ አሁን አንድ ሰው ጨርሶ አንዱ ካልሆነ እንደዚህ ምንም
የሚያውቅ በቤተሰብ በልጁ አባት አትግቢብኝ ብላለች።
አዎ። ግን አሁን አንዳቸው ሲጨርሱ አንዳቸው ጊዜ እየሰጠን እንጂ በመሀል በመሀል አታድርጉ። ምክንያቱም already ነገራቸውም እንትን ይሆናሉ። ፋሲካ ያንቺ አስጨርሻትና በኋላ ታወሪያለሽ።
ስለ ልጁ አባት ግን ምንም መባል አይፈልግም። የሚመለከት ነገር የለም ብላለች።
አይ እሱ አይደለም አባባሌ፣ ግን በመሀል በመሀል አትግቡ። አንዳቸው አንዳቸው
ለሌላ እየነገርኳት ነው። የልጁ አባት ነገር አትግባያል።
እሺ።
እሷ የሰዋዊ ነገር አድርጋለሽ፣ እንደዛ አዝናለሽ። አንቺ ለምንድን ነው ውለታዋን ያልመለስሽው ብለኸኛል። እኔ ግን በውስጥ ጓደኛ ስለሆን የምናወራውን እንደ ጓደኛ ልንገር። ልጇ እንዲመጣ በጣም ትፈልጋለች። ለዛ ምን አልኳት፣ ልጅሽና የልጅሽ አባት ይምጡ እኔ ጋ፣ እኔ ቤት አለኝ ሶስት ክፍል፣ ያ message አለ። እኔ ቤት አለኝ። አንቺ ውለታሽን መቼም አልረሳም። Message ክፈት ካልክ አሁን ከፍታለሁ። እሷም ምናልባት እምነት ከሌለ ሶስት ክፍል ቤት አለኝ። አንዱን ክፍል ለልጅሽ ማድረግ አያቅተኝም። የፈለጉት ጊዜ መጥቶ ይቀመጡ። ይሄ ነገር ጥሉ እኔና በእሷና በእኔ ጥል ከመፈጠሩ በፊትና ድሪያውን ከሸጥን በኋላ ይሄ ነገር ይቀመጡ እኔ ጋ ብዬ አልኳት። ከዛ እሷ ይቀመጡ ብዬ ስላት እሺ ሌላ እንደዛ የሚሆን ከሆነ እናደርጋለን፣ ግን የሰው ስም ማንሳት ስለሌለብኝ ያ ነገር ግን እንደማይሆን ነገረችኝ። እዚህ ጋር እኔ እንደ እህት ስላደረገችልኝ እያረኩላት ነው። ከእንደገና ደግሞ
ያለችበትን ቀን ከስልክ ላይ ላሳይ።
አንዴ mute አድርጊ ትጨርስ። ቆይ mute አድርጊ ትጨርስ።
አይ ቆይ አንዴ ላሳይ። ወደዛ ወደ ኋላ እንዳንመለስ በኋላ ላሳይ።
No, ስለማንመለስ አንዱ ሀሳቧን ትቋጭና ከዛ በኋላ ያንቺ
Okay እሺ።
Okay፣ እሷ የዛኔ እኔና ናቲ ከስር ሆነን፣ አታቋርጪኝ ፋሲካ ከቻልሽ፣ ለምን እኔ አንዴ ሲሄድ ጭንቅላቴ ስር እየመጣብኝ ስታቋርጭኝ እረሳለሁ። እሺ፣ ስለዚህ ናቲ መጥቶ፣ የምትሰሙኝ ልጆች፣ ናቲ መጥቶ፣ እንደው ናቲ የት እንዳለም አላወቅኩም። እሱን አብራው ያለች ነው የመሰለኝ። እሷ ስትደበደብ ቀርቶ ሲገናኙ አላየውም። ለዚህ ማስረጃ ናቲ አለ። ተደበደብኩኝ ከኋላ ነበረች ስትል እዚህ ጋር ስህተቷን እያወቃችሁ okay። ማለትም ያ ነገር ውሸት ነው ያለችው ማለት ነው። ናቲ አይደለም ናቲ እሷ ስትደበደብ እኔ ከኋላ ነበርኩ።
እኔ እናገራለሁ። ጨርሽ፣ አላቋርጥሽ።
Okay፣ ያ ነገር ውሸት ነው። ሌላ ከኋላ ሆና አስደበደበችኝ ያለችው አንድ፣ ሁለተኛ ነገር መኪና ስርም ነበረች ያለችው ሁለት፣ የተሳሳተ መረጃ ነው። Okay፣ ሲቀጥል ከዛ በኋላ ምን አለች? ያ ነገር እንደሆነ ነገሩ አላማረኝም ለይላ ብሎ ሲል ናቲ ሂጂ ወደ ቦታሽ ወደ መጣሽበት ሂጂ፣ ወርቁ መመለስ አትፈልግም ሲል አይ ናቲ እንደዚህ አያበቃም፣ እኔ ደክሜያለሁ፣ ብዙ መንገድ ነድቼ ነው የመጣሁት። በቃ ልጇም ስላለ ና ኬክ እንግዛ፣ ማንጎ፣ አንዳንድ ነገር ገዝተን እንደ ኢትዮጵያዊ ቤቷን እናንኳኳና በሰላም እንፍታው ነገሩን። ምንድን ነው ይሄ ነገር አልኩኝ። ከዛ ናቲ እሺ በቃ እኔ እንደው ሌላ ጠዋት ይመሽብኛል አሁን እዛ ከገባሁኝ እሷ ጋር ሲል ችግር የለም አንዴ ናና እንጨርሰውና ልሂድ፣ ብቻዬን ደግሞ ከሄድኩኝ ማን ያሸማግለኛል ስለው ችግር የለም አለና እኔና ናቲ ይሄው አላህ በሚያውቀው 200 ድርሃም አውጥቼ፣ ናቲ ውሸት ነው፣ 200 ድርሃም ይሄ ቀን ይመጣል አላልኩም እኔ 200 ድርሃም አውጥቼ ኬክ ገዛው፣ ብርቱካን፣ ሙዝ ናቲ ራሱ እየመረጥን ይኸው ከእሷ የተረፈው ነው እኛ ይበላን ያለነው ዛሬ እሷ አልወስድም ያለችው። ከዛ እኔና ናቲ እቃውን ይዘን የት እንሄዳለን? የእሷ ብሎክ ይመስለኛል ናቲ የዛኔ ስጦታውን ይዘን የሄድነው የተሳሳተ ብሎክ ነው።
የተሳሳተ አይደለም ግን move አርጋ ነበር I think መጨረሻ ላይ።
እኔና ናቲ ብርቱካኑን ይዘን ኬኩን ይዘን ምንድን ነው እቺ ልጅ እንዲያደርጋት እንደው ቤቷ ገብተን እስቲ እናረጋጋት ብለን ሄድን። ስንሄድ ቤቷ ባዶ ነው፣ ፍራሽ ብቻ ያለ ከበት። አረ ናቲ ይሄ ቤቷ አይደለም። ከዛ ናቲ ለማስሪካ ብሎ ምን አደረገ? ቪዲዮ ቀረጸ። ብርቱካኑን፣ ኬኩን፣ ቤቷን ቤትሽ መተን ነበረ ብሎ ማለት ነው። ይሄን እንዲያደርገና በዋትሳፕ ላከላት። ከዛ ናቲ ይሄ አይደለም ብሎኩ፣ እንሂድና ያኛው ብሎክ ይሆናል ብዬ ናቲን ይዤ ሄጄ security ውን ፎቶዋን አሳይቼ ራሱ ይቺ ልጅ እዚህ ነው እንደ የምትኖረው ስለው አይ እዚህ አይደለም ሲል okay እዛ መሆኑ ነው ብለን አምነን ቁጭ አለን ውጭ ላይ። ውጭ ላይ እኔና ናቲ እኔ ወርቄን እየጠበቅኩኝ እደውላለሁ እደውላለሁ፣ የደወልኩበት አለ አንቺ ጋርም አታነሳም። Live ላይ ወጣችና ሌይላ no ስሜ አልጠራችም። እዛ ጋር ሁለት ወርቅ የሚሸጡ ሰዎች አሉ። አንዷ ለአንዷ አስተዋውቂ ስትለኝ እምቢ ስላት ጥቁር መኪና ነው አፍነው አስገቡኝ። ከኋላዋ እሷ አለች ምናምን ብላ በጣም ነገሩን አጋነነች። እንግዲህ ይሄን ስትል እኔ ወርቄን ልወስድ ከናቲ ጋር እየለመናት ታች ቁጭ ብያለሁ። ናቲ live ከፈተና ያያታል። Live ላይ ናቲ እንደው record አድርጋል የዛኔ እንዴ እያለ እየሳቀ ወይኔ ሌላ ገባኝ። ይቺ ልጅ ለካ ባለፈውም የሆነ ነገር አድርጋ እንደዛ አሳባ ነበረ። በቃ እንደዛ ከሆነ የዛኔም የሆነ ሰው ደበደበኛ።
አሁን ይኸውልሽ እንደዚህ እንደዚህ ብሎ just ያንቺን ብቻ እውነት እውነትሽን ተናገሪ። ሌላ ክርክር ይሆናል።
Okay፣ መነሳት ከሌለበት አይነሳም። ከዛ እንደዛ ሲል እና ወርቄ ላትመለስ ፈልጋ ነው። እኔማ አድራታለሁ ናቲ፣ አንተ የምታሸማግለኝ ከሆነ አሸማግለኝ፣ የማታሸማግለኝ ከሆነ ግን እኔ ፖሊስ ጣቢያ ነው የሚሄደው። ወደዛ እንዳልሄድ አንተ ግባበት፣ አትሂድ ወደ ቤት አልኩ። ከዛ ቆምኩኝ። እኔና ናቲ በዛ በዱባይ ፀሐይ እዛ ላይ ቆመን ናቲ ሞተሩ እየሰራ መኪናው 2 ሰዓት ነው 3 ሰዓት ቁጭ አለን live ዋን እስክትጨርስ ድረስ። እንደ ድንገት live ዋ ላይ ምን አለች? የሆነ አበሻ ነበረች ከጎኗና ሰው ልሸኝ ነው ቤቴ እንግዳ መጥቶ ስትል ምን አልኩኝ ናቲ፣ ሰው ከቤቷ ሊወጣ ነው፣ የትኛው block ላይ እንዳለች አሁን አናውቅም፣ ቤቷን ለቃለች። ሀበሻ ሲወርድ ጠብቀን ሽምግልና ደግሞ ሌላ ሴት እንላክባት አልኩኝ። ይኸው ናቲ ምስክር አለ። ሽምግልና ሌላ። ከዛ ያንን ሽምግልና ለመላክ ሄጄ በሯ ላይ ቁጭ። ከዛ የሆነች ሀበሻ ስትመጣ ከዛም የወጣች አይደለም የምትገባ ልጅ የእሷ ጓደኛ ናቲ ያውቃታል። ሌላ ይቺ ጓደኛዋ ነች። ይችን
30 ደቂቃ ሰጥሻለሁ። በዛ ውስጥ ማጨርሽ ከሆነ አምዳ አገባኝ አጠራ
ትጨርስ ብዬ ነው።
ለመተላለፍ እኔ ብቻ አቀኛ ነች እሷ ውሸታም ነች ለማለት ነው የመጣችው። It's not gonna work። አንቺም አጥፍተሻል፣ እሷም አጥፍታለች። አራት ነጥብ። ይቅር ተባባሉና ሂዱ ነው ያልኩት። አዳምጬሻለሁ። እስከምትፈልጊው ሰዓት ድረስ አዳምጬ የምታወሪው ነገር ላይ ግን ያልገባን ነገር ብዙ አለ። እዚህ ያለውን ሰዎች አክብሩ፣ ሰዓት አላቸው።
ጠይቀኛ ታዲያ ያልገባህን ዮኒ።
ለኩሽ ምንድን የበደለችሽን ይሄንን በድላኛለች በይ።
ማግኘት 2 ደቂቃ በቃ አጠቃልዩ አጠቃዩ።
I ain't gonna have like 12 hours. Hell no. I've been here all day. Shit. ይሄ ተበደ ይቅር ለመባባል ነው this ይሄ ሁላ ሰዓት የሚፈጀው? Are you kidding me? Come on, man. ይቅር ይባባሉ። በቃ ራሳቸው አውርተዋል። ይቅር ተባባሉና ለፈጣሪ ሲባል ተለያዩ። አጥፍቻለሁ የካሜራውን እሱ ጋር ጥፋት አለብኝ አለች። አንቺ አጥፍቻለሁ ያልሽው አንድ ነገር የለም። You're መልአክ ነሽ አንቺ። አንቺ አታጠፊ። You're a great person። በቃ እንዴ ቁጭ ብለን ዋልን እኮ ምንድን ነው እስካሁን አልጨረስሽም። It has been 5 fucking hours. Shit! Five! For what? ከ5 ሰዓት በላይ አስቀመጥሽን። Tell me ምንድን ነው የበደለችሽ? Tell me that.
Okay፣ ልነግርህ ነው መጀመሪያ።
ገብርኤል ዮኒ፣ በገብርኤል ይዤ ካለው በእናት ችግሯን ትናገርና ዛሬ ይለቅ። በገብርኤል እስካሁን ታግሰካል፣ ይለቅ። የበደልኳትን ትናገር በገብርኤል ዮኒ፣ በገብርኤል በድንግል ይዤ ካለው ዮኒ please አስጨርሰን። ሌላም በደሏን ተናግራ ትጨርስ በገብርኤል።
I did my best። ገባችሁ? የምችለውን ያህል በማይመለከተን ገብተን እኔን ስለምታከብሩ እኔን ስለምትወዱ ይሄ ሁላ ሰው ተቀምጧል። You know what I mean? ይሄ ሁላ ሰው ተቀምጧል። ተግባባን? ይሄ ሁላ ሰው ተቀምጦ ከ5 ሰዓት በላይ በተለይ ቱክቱካ የምትባልና ጉቺ የሚባሉ ናቸው። ቱካ ጉቺ የምትባል እውነት አላት እውነት አላት እያላችሁ እቺን ሴትዮ ስትቀባጥር ትውላለች። ይቅር የማባባል ልብ የላት፣ ምን የመባላባል ልብ የላት። ቁጭ ብለን ብናዳምጣት ብናዳምጣት ይኸው ቃል በቃል ነው የተናገረችው። ወርቁን ምንድን ነው ያለችው? እዛ በኋላ ምንድን ነው ያለችው? ልጅሽ ይባረክልሽ ምናምን ብላ ጽፋ ነው ወርቁን የላከችው። Gift ነው የሚመስለው ማንም ሰው። ከዛ በኋላ ይቅር ተባባሉ ተባለ። ምንም የምትሰማው ነገር የሌለ ሰው ጉቺና ቱክቱካ የስራችሁን ይስጣችሁ። ሌላ ምንም አልልም። የስራችሁን ይስጣችሁ። ያልሄዳችሁበት መንገድ የለም። ያልሄዳችሁበት ያልዳሰሳችሁት መንገድ የለም። ያልዳሰሳችሁት ነገር የለም። ለምን? Follow ለማግኘት ተቃራኒ ሲኮን ሁሌ follow ይገኛል። በምን አስባችሁት? እንደ ጉቶ የእኔ ተቃራኒ በመሆን ነው follow ለመሰብሰብ ሲርመጠመጥ ያየ። ይቅርታ ጠየቀች በስነ ስርዓት። አዎ እዚህ ጋር የኔ ችግር ነበረ፣ ሊመቱኝ ነው ብያለሁ፣ ካሜራ አለ ብያለሁ፣ በቃ ይቅርታ አድርጉልኝ አለች። ተሳስቻለሁ አለች።
አሁን ሰዓት የዘፈዘፈችን ምንም ነገር የለም። እስካሁን ሰዓት ዘፍዝፋናለች። ምንም ነገር የለም። ምንም የሚጨበጥ ነገር የላት። እስከ 5 ሰዓት በላይ ነው ቁጭ ያልኩት። ቱክቱካና ጉቺ የምትባሉ እጅግ ሪምሻ ይቅርታ ስላስወጣሁሽ፣ አንቺና አላበሻ ሳርዬን በጣም ይቅርታ ስላስወጣኋችሁ። በተለይ ሺ ጊዜ ፋሲካዬ እግዚአብሔር ይሁንሽ የኔ እናት፣ እግዚአብሔር ይሁንሽ። በልጠሻቸዋል። That's all። ሰው ቤት ስትገቢ ጉቺ ሰው አክብሪ እሺ። ዮኒ ማኛ page አይደለም። አክብረውኝ ለመጡ ሰዎች አክብረሽ ማውራት ነበረብሽ። ማንም አልጠየቀሽ። እናንተ የፈለጋችሁት መታወቅ that's all። ለመታወቅ ሰማይ ምድሩን ትቧጥጣላችሁ። ይሄ ሁላ ሰዓት ሳዳምጣት አንድ ቁም ነገር አላወራችም ከፋሲካ ውጭ። ፋሲካ እውነት አለሽ፣ ናትዬ እውነት አለ፣ ሳራ አላበሻ እውነት አላት፣ ሪም እውነት አላት፣ በሙሉ እውነት አላቸው። ፈጣሪ ምስክሬ you something my 6 ሰዓት ሙሉ ነው የተቀመጥኩት። Are you serious? ይሄው ሁላ ህዝብ ባለበት 6 hours ይቅር ተባባይ እምቢ ሀቅ ይውጣልኝ። ራስሽ አይደል እንዴ እንዳይምታታብኝ። 4 ቀን ሙሉ አንቺ ጋር ቁጭ ብላ አንድ ነገር አልሰጠሻትም። የለበሰችውን ድሪያን ያስወለቅሻት። ልጅሽ እንኳን መጣልሽ እንኳን ደስ አለሽ ብለሽ ወርቅ ልከሽ ተመልሰሽ ወርቁን ነው የወሰድሽው። በስሟ በስምሽ ሳትልኪ ሌይላ የሚባል ወርቅ ሳይላክ ከሪም በተላከ ነገር ከዛ በኋላ ስታስቢ ወርቁን ቆጨሽ። መጀመሪያ እንደ gift ነው የሰጠሽው። ቆጨሽና ቪዲዮ አድርገሽ ያንን ለመውሰድ ፈለግሽ። አንቺ ልቦና ይስጥሽ። እውነት የአንቺ መሀይም ካልሆኑ ቀስ ብለው ተነጋግረው እውነት አውጥተው ይቅር ተባብለው ይሄዳሉ። ዳችሁ ሀቅ አላት፣ ሀቅ አላት፣ ሀቅ አላት፣ ሀቅ የቷ ነው ሀቁ? የትኛው ሀቅ? የትኛው ሀቅ? You tell me ሀቋል። አንድ ሀቅ የሌላት ልጅን ሀቅ አላት እያላችሁ ታወራላችሁ። ፋሲካ እንግዲህ ላትመለስ ፈምሳለች። ላትመለስ የዋ እግዚአብሔር ባረካት፣ ልጅሽ ይባረክልሽ። ስህተትሽን አውቀሽ ይቅርታ ብለሻል። That's all you did. That's all you did. ይቅርታ ይነው ተሳስቻለሁ። ይችኛዋ ግን እንኳን ይቅርታ ልትል ስትሽከረከር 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 የራሷን ጉድ አወጣችው። የራሷን ጉድ ምን ያ ባልሆነ ነገር ፋሲካ I think attention ፈልጋችኋል። ጉቺ እና ቱክቱካ attention ፈልጋችኋል። ምን ለማድረግ? ለመታወቅ። That's all ፋሲካን ጠምዳችሁ ያዛችሁ። ለዛ ምንም አልደረሰችባችሁ። She didn't do nothing፣ ምንም አላረገቻችሁ። ጠምዳችሁ ያዛችሁት ግን ቅናት ስላለባችሁ ቀን ተወባችሁ ነው። ፋሲካን ገና እናፈምሳታለን። ገና ሀብታም አድርገን በእናንተ ላይ ስትላላታ ያላችሁ እመቤቴ ምስክር። ሌሎቻችሁ ግን በጣም ይቅርታ ይህን ሁላ ሰዓት ቆይተን ምንም አይነት ነገር ምንም አይነት መፍትሄ ሳናመጣ ተናገሪ የምትፈልጊውን እያልኩ አስቀምጬ እያወራት አንድ ፍሬ ነገር ሳታወራ አንድ እጅግ አዝኝ ከእኔ ጋር ሁለተኛ እንዳትመጪ እንዳትመጪ፣ ሁለተኛ አጠገቤ እንዳትደርሺ። ይህንን ነው የምለው። ሰላማችሁ ይብዛ። መልካም።